ዛሬ ልሰራው የተዘጋጀሁት እንደዚህ ያማረ በጣም የሚጣፍጥ የብዙዎች ጥያቄ የሆነው የፉል አሰራር ነው። አሰራሩ በጣም ትወዱታላችሁ። ግብአቶቹም ደግሞ ቤታችን ውስጥ ባለ ነገር ነው። መልካም ቆይታ። ወደ አሰራሩ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። በተጠየቅኩት ጥያቄ መሰረት ዛሬ በጣም የሚጣፍጥ በጣም ብዙ ሰው የወደደው እንዴት ነው የተሰራው ተብሎ የተጠየቀለት ፉል አሰራር ነው ይዤላችሁ የመጣሁት። ቲማቲም፣ ቀይ ሽንኩርት፣ ዝንጅብል እና ነጭ ሽንኩርት፣ ፉል አለ። ይሄም ተቀቅሎ የተላጠ ነው። እናንተ ባቄላውን ቀቅላችሁ መጠቀም ትችላላችሁ። አንድ የሾርባ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ ካሞን፣ አንድ የሻይ ማንኪያ የዳቦ ቅመም፣ ትንሽ የቆንዶ በርበሬና ትንሽ ጎዝ የተፈጨ። ጎዝ ማለት የአረቦች ኮረሪማ ነው ወይስ የህንዶችም ቅመም ነው፣ የአረቦችም ይጠቀሙታል ማለት ነው። እና ይህንን ፉል በጣም ለየት ያደረገው እዛኔ ሰርቼው ብዙ ጓደኞቼ ሲቀምሱ እንዴት ነው የተሰራው ብሎ ሊጠይቁት የቻሉበት ምክንያት ቅመሞቹን ነው። እና ቅመሞቹን ለየት ስላረኩት ነው ከሌላ ጊዜው ማለት ነው። እና ሽንኩርታችን በፈለግነው በእጃችን በማሽን ከትፈን እንጠብሳለን። እያንዳንዱ አካሄድ አሳያችኋለሁ። ለምን ቤተሰቦቼ በአካል የሚያገኙኝ አንድ ጊዜ እንደዚህ ሰርቼ አብልቻቸው እንዴት ነው የተሰራው፣ በጣም ይጣፍጣል፣ ቪዲዮ ካለ እኔ ስላሉኝ ነው። በሰአቱ ቪዲዮ አልሰራሁበትም ነበርና ለእነሱ ነው ይሄንን እየሰራሁላችሁ ያለሁት። እንዴት እንደሰራሁት ለጠየቁኝ ቤተሰቦች ለእነሱ ነው። እናንተም እንግዲህ ለአሁን ለምታዩ ከተመቻችሁ ሰርታችሁ መሞከር ትችላላችሁ። እውነቴን ነው፣ በጣም ነው የሚጣፍጠው። ዝንጅብሉም እናንተ እንደሚመቻችሁ አድርጋችሁ የምትፈጩም ከሆነ የምትወቅጡም ከሆነ የምትፈቀፍቁም ከሆነ እንደተመቻችሁ አድርጋችሁ እንትን ማለት ማዘጋጀት ትችላላችሁ። ሽንኩርታችን ጠብሰን ነጭ ሽንኩርቱና ዝንጅብሉ አብረን ትንሽ ጠብሰን ከዛ ከበርበሬ ጋር አብሮ ስለሚጠበሱ ነጭ ሽንኩርቱ ዝንጅብሉ እንዳይቃጠልብን ቶሎ ብዬ ነው በርበሬ የጨመርኩት ማለት ነው። ከዛ እሳቱን ቀነስ አድርገን እንዳይቃጠል በርበሬው ነጭ ሽንኩርቱ እንዳይቃጠልብን እሳቱን ቀንሰን በደንብ ጥብስ እስከሚል እንጠብቀዋለን። ከዛ ቲማቲማችንም እንፈጫለን። ቲማቲም ከሌላችሁ ሳልሳ መጠቀም ትችላላችሁ። በርበሬ ከሌላችሁ ምንም ግዴታ አይደለም። ባላችሁ ነገር ቤታችሁ ውስጥ ባላችሁ ነገር አጣፍጣችሁ መስራት ትችላላችሁ። እንዳልኳችሁ እሳቱን ትቀንሱታላችሁ። ለምን ነጭ ሽንኩርቱም በርበሬውም እንዳይቃጠልባችሁ ማለት ነው። አይ እንፈራለን ካላችሁ ደግሞ ሽንኩርቱን ከበርበሬው ጋር ከጠበሳችሁ በኋላ ነጭ ሽንኩርቱንና ዝንጅብሉን መጨመር ትችላላችሁ። እሱ እንደ የፍላጎታችሁ። እሳቱን ቀንሳችሁ በእንፋሎቱ እንዲጠበስ ማድረግ ትችላላችሁ። ከዛ ቲማቲማችሁን ፈይታችሁ እንደዚህ ትጨምራላችሁ። አብራችሁ ደግሞ በደንብ አድርጋችሁ ትክትክ እንዲል ትጠብቁታላችሁ። በደንብ እንዲበስል በደንብ እንዲዋሃድ ታደርጉታላችሁ። እና ውድ ቤተሰቦች ለምታግዙኝ፣ ለምታበረታቱኝ፣ ለምትቀምሱት ምግብ ሀሳብ አስተያየት ለምትሰጡኝ በጣም ነው የማመሰግነው። የእናንተ ሞራል ነው እንድቀጥል እንድሰራ የሚያደርገኝ። ከልብ አመሰግናችኋለሁ ውድ ቤተሰቦቼ። በእንደዚህ በደንብ አድርገን እንጠብሰዋለን እየከደንን እንዳይዝ ደግሞ እየከፈተን እያየን እያማሰለን በደንብ አድርገን እንጠብሰዋለን። በጎን ደግሞ ሰላጣ የምሰራበት ኪኖ እየቀቀልኩ ነው። እንግዲህ ይኸው ፉሉን ጨምሬዋለሁ። አብሬ በደንብ ከቁሌቱ ጋር በደንብ እሽት አደርገዋለሁ። በደንብ ነው እንዲዋሃድ እንትን ምለው ማለት ነው። ከዛ ቅመሞችን እንጨምራለሁ። የዳቦ ቅመሙ አብሽ፣ ድንብላልና ነጭ አዝሙድ ነው። እና ይሄ ነው በጣም ለየት ያደረገውና ፉሉን እዛኔ ቅቤ ራሱ ሳልጨምርበት ቅቤ ጨምረሽበታል ወይ ያላችሁ ለዚህ ነው።
ቅቤ አልጨመርኩበትም ነበር በሰአቱ ስንመገበው ቁርስ ላይ ቅቤ አልጨመርኩበትም። የጨመርኩት የዳቦ ቅመም ነበረና ያ ለየት አድርጎታል ጣዕሙ። ስለዚህ የዳቦ ቅመሙ አብሽ፣ ድንብላልና ነጭ አዝሙድ ናቸው። አሁን እዚህ ጋር በደንብ አድርጌ ካሸሁት በኋላ ነው ውሃ የጨመርኩት። ለምን የሚንተከተክበት አብሮ የሚዋሃድበት አሁን ውሃ ጨመርኩኝ በደንብ አድርጌ ካሸሁት በኋላ እና ይበቃል የምትሉት ውሃ ትጨምራላችሁ። አንድ ኩባያ የሚሆን አንድ ኩባያ ከግማሽ እናንተ እንደየፉሉ ብዛት ይወስነዋል ማለት ነው። ልስልስ ያለ እንዲሆንላችሁ እንዳይደርቅባችሁ። ከዛ እንደዚህ እየከፈታችሁ እያያችሁ እያማሰላችሁ በደንብ ትክትክ እንዲል ታበስሉታላችሁ። ውድ ቤተሰቦች ሞክሩት፣ በጣም ነው የሚጣፍጠው። በጣም ተሻምታችሁ የምትበሉት ያክል ነው፣ እንደዛ ነው የሚጣፍጠው። እና እንደዚህ ቀስ ያልኩኝ እሳቱን ቀንሼ በደንብ ትክትክ እንዲል አድርጌዋለሁ። በስተመጨረሻ ጨው እንጨምራለን። ጨው እንጨምራለን። ይበቃዋል ያልኩትን ግማሽ የሻይ ማንኪያ ጨውን የጨመርኩት። እናንተ አይታችሁ ቀምሳችሁ ካነሰ መጨመር ትችላላችሁ። አንዳንድ ጨው በጣም ጥንጥ ጨምራችሁ የሚያሰማ አለ። አንዳንዱ ደግሞ የማንኪያው አንድ ማንኪያው ማያሰማ አለ ማለት ነው። እናም ጨውም ጨምሬ ትንሽ እንደዚህ በደንብ ትክትክ እስከሚል አደረኩት። በዚህ መልኩ እሳቱን አጠፋሁኝ ማለት ነው። ውድ ቤተሰቦች እንደምታዩ በጣም ልስልስ ያለ ነው። ጣዕሙ ልነግራችሁ አልችልም። በጣም ነው የሚጣፍጠው እና ከልብ አመሰግናለሁ።